አሰላሙ አሌይኩም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። ለዚህ ቤት አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። አዲስ ነኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ያ ምንድን ነው? አብዛኞቻችሁ ልታውቁትም ላታውቁትም ትችላላችሁ። በጥርስ ሳሙና በኮልጌት ብቻ ጫማችን፣ ግርግዳችን፣ ነጭ ግርግዳ ከሆነ፣ ነጭ ጣውላ ምናምን ካለን ቤታችን ላይ በእስክሪብቶ፣ በቀለም፣ በተለያየ ነገር የቆሸሸ ከሆነ በክሎሬክስ በምን በምን በሳሙና ከምትፈጉት ማለት ነው፣ ከምትደክሙ እንደዚህ በቀላሉ በኮልጌት በጥርስ ሳሙና ፏ ማድረግ ትችላላችሁ ማለት ነው። ጫማውን አሳያችኋለሁ before and after። መጀመሪያ ቆሻሻ ነበረ። ሳታጥቡ ራሱ፣ ማጠብ ራሱ የማትፈልጉ ከሆነ ፎጣ ውሃ አስነክታችሁ ጥርግ ካረጋችሁት ፏ ይላል። እኔ ማጠብ ስለፈለኩ ነው። ግዴታ ማጠብ አያስፈልግም። እኔ ላጥበው ስለፈለኩ ነው ጫማውን። ፎጣ ውሃ አስነክታችሁ ከዛ ኮልጌቱን የጥርሱን ሳሙና አስነክታችሁ ከጠረግ ጥርግ ካረጋችሁት ይሄዳል ማለት ነው። ቆሻሻው የጠቋቁር ነገር ምናምን የመነቸገ ነገር ምናምን ከሆነ ይሄዳል። በክሎሬክስ ምናምን ያስደክማል እንጂ አይሄድም ሲጀመር። እና ክሎሬክስ ከሆነ ደግሞ እንደዚህ color ምናምን ካለው ሊበላሽ ይችላል። Color ኡን ሊቀይርባችሁ ይችላል ማለት ነው። ሌላ ደግሞ ሕፃን ያለበት ቤት ምናምን ከሆነ ህጻናቶች ብዙ ጊዜ ጣውላ፣ ግርግዳ ምናምን በስክሪፕቶ በምና በቀለም በምናምን ያበላሻሉ ማለት ነው። እሱን ራሱ በአንዴ ነው ጥርግ የሚያደርገው። መዳም ፍላሽ የሆነ ነገር አምጥታ ጥረጉ ከምትላችሁ ለራሳችን ቤት ይሆናችኋል። ለራሳችሁ ጫማ፣ ለራሳችሁ ለቤታችሁም ይሆናል። ከምትደክሙ ኮልጌት፣ ትንሽ የኮልጌት ፎጣ ላይ አድርጋችሁ ጣውላችሁን ጥርግ ማድረግ ትችላላችሁ ማለት ነው። ይኸው መጀመሪያ የነበረው ጫማና አሁን የነበረው ጫማ እዩ፣ ፏ ነው ያለው በጥርስ ሳሙና ብቻ ማለት ነው። መጀመሪያ አሳያቻችኋለሁ። ቆሾ ነበረ፣ በጣም ቆሻሻ ሆኖ ነበር። አሁን ደግሞ አዲስ ሆነ ማለት ነው። እና እንደዚህ በዘዴ ተጠቀሙ፣ አሪፍ ነው። ኮልጌት ለብዙ ነገር ይጠቅማል። ቁስል ራሱ ያደርቃል። ቁስል የሆነ ቦታችሁ ካለባችሁ ብትቀቡት ያቃጥላል እንጂ ያደርቃል። ሌላ ደግሞ እንደዚህ በሜካፕ በምናምን መዳሞች ምናምን ያቆሻሉ። የእኛም ሆኖ የእኛም ሊቆሽብን ይችላልና በክሎሬክስ በምናምን ፍግት ከምናደርግ እንደዚህ በቀላሉ ጥርግ ማድረግ እንችላለን ማለት ነው። እንደዚህ አድርጉ። ጫማችሁ ራሱ ማጠብ ካልፈለጋችሁ ፎጣ ውሃ አስነክታችሁ እንደዚህ ጥርግ ማድረግ ነው። በቃ እንደዚህ ጥርግ፣ ወይኔ በላቸው። እና share ላርግላችሁ ብዬ ነው፣ የማውቀውን ነገር ነው share ማረገው እዚህ ዩቱቤ ላይ። እናንተ ደግሞ አበረታቱኝ። እያበረታታችሁኝ ነው። Subscribe ም እያደገ ነው። ግን ያው ቪዲዮ ብዙ ጊዜ አለቅም፣ live ነው የምገባው። አገር ስገባ ግን ሁሌ ቪዲዮ ለቅላችኋለሁ። ሁሌ የሚጠቅማችሁን ነገር ነው መለቀው። እኔ ከለቀኩ ዝም ብዬ prank ምናምን ምናምን አላደርግም። እኔ መስታወት ላይ ከቆምኩ አስሬ ነው ፊቴን የማየው። ለነገሩ ሴቶች እንደዛ እኮ ነን። እና ይሄ ጽድት አድርጌዋለሁ፣ ግን before and after አሳያቸው። እንደዚህ ግድግዳችሁ ላይ የሆነ ነገር ካለ ራሱ ጥርግ አድርጋችሁ በዚህ መጥረግ ትችላላችሁ። ክሎሬክስ አትጠቀሙ እሺ።